መቼ ነው የምትሞተው? የዛሬ 50 ዓመት? የዛሬ 20 ዓመት? የዛሬ 10 ዓመት? የዛሬ 5 ዓመት ወይስ ዛሬ? ማንም መቼ እንደሚሞት አያውቅም። አንዳንዴ ዜና ላይ ቴሌቪዥናችንን ስንከፍት በደረሰ መኪና አደጋ አንድ ሰው ሞቷል ሲባል እንሰማለን። ያኔ እኔ የማስበው ይህ ሰው ለቤተሰቦቹ ምን ያህል እንደሚወዳቸው ነግሯቸው ይሆን? ሕይወቱን በአግባቡ ኖሮ ይሆን? ለሚወዳት ፍቅሯን ይገልጽላት ነበር? እነዚህ ሁሉ ጥያቄዎች በአእምሮ ይመላለሳሉ። እርግጠኛ መሆን የሚቻለው ግን ይህን አደርጋለሁ ብሎ ያሰባቸው ብዙ ነገሮች እንዳሉ። ማናችንም ብንሆን ምን ያህል እድሜ እንደቀረን አናውቅም። ግን ድርጊቶቻችን ሁሌ እንደሚኖር ሰው ነው። መስራት የምንፈልጋቸውን ነገሮች ለሌላ ቀን እናስተላልፋለን። ለምንወዳቸው ሰዎች በአግባቡ ፍቅራችንን መግለጽ ተስኖናል። ለራሳችን ጊዜ አንሰጥም። መሄድ የምንፈልግበት ቦታ አንሄድም። መጎብኘት የምንፈልገውን ታሪካዊ ቦታ ወደፊት እንጎበኛለን የምንለው በጥቃቅን ነገሮች ላይ ጊዜያችንን ማጥፋት ልክ እንደሆነ ራሳችንን ለማሳመን እንሞክራለን። እያንዳንዱ ቀን የመጨረሻ እንደሆነ አድርገህ እንድትኖር እመክርሃለሁ። እርግጥ ኃላፊነትህን ዘንግተህ ግዴለሽ እንድትሆን እየመከርኩ አይደለም። ግን ህይወት ምን ያህል እጹብ እንደሆነች ተረድተህ የእውነት በምትፈልገው መንገድ እንድታሳልፍ። አንድ ጓደኛዬ በአንድ ወቅት ህይወት በጣም አስደሳች ነገር ስለሆነ በጣም አምርረህ መኖር የለብህም ብሎኝ ነበር። ትርጉሙ ከ10 ዓመት በኋላ ነው የገባኝ። ቀላሉን ነገር አታካብድ ከሚለው መጽሐፍ የተወሰደ።